ከምትቀመጥ እኔ በ50 ነዳጅን ችሎ አዎ ለምሳሌ አሁን 200 ብር ይሉሃል።
አዎ ነዳጅንም አውጥተህ ትርፍ የተወሰነ እስካገኝ ድረስ። አዎ
አሁን in fact እንትኖች ማነው ራይድ ድርጅቶች አሁን በጣም እየቀነሱ ሌሎችም ከጥቅም ውጭ እያደረጓቸው ነው።
እም፣
ለምሳሌ እኔ 250 ብር የሚሄደውን ለምሳሌ ከፒያሳ እስከ ቦሌ ድረስ እስከ ኤርፖርት ድረስ በፊት እስከ 250 ብር ነው የምከፍለው።
አ፣ አ፣
አሁን ግን 120 ብር ነው የምከፍለው። ካዋጣኝ በ100 ብርስ ቢሄድ ምን አለበት?
እኮ
ይሄ አንዱ ደንበኛ ጭንቅላት ውስጥ የምናስቀምጠው ጥራት ያለው ምርት እኔ እስከ ባዋጣኝ ዋጋ ብሸጥ ይሄ መለመድ መቻል አለበት። አንድ ይሄ ነው። ሌላው በተለይ አሁን ለዚህ የአሳቢ ጭንቅላት ውስጥ መቅረጽ አዲስ አበባ ውስጥ አሁን በጣም በጥሩ ሁኔታ ተክለዋል፣ ተጀምሯል። ምንድን ነው የምርት አደራደር፣ የምርት አቀማመጡ ራሱ ሳቢ መሆን መቻል አለበት።
አዎ
ደንበኛችን የሚስብ አንዳንድ አይተህ ኮስሞቲክስ ነገሮችን አይተህ ከሆነ፣ ለስላሳ ምርቶችን አይተህ ከሆነ፣ ሌሎች ነገሮችን በሚስብ መልኩ ነው የሚቀመጡ።
አዎ
የሽቶ አደራደር፣ የጫማ አቀማመጥ አይተህ ከሆነ በጣም በጥሩ ደንበኞችን በሚስብ መልኩ ራሱ ምርቱ እንዲናገር ማድረግ ይቻላል።
right.
አንዱ የሰዎችን አእምሮ ውስጥ የማይረሳ ትዝታ የምናስቀምጥበት በዚህ ሁኔታ ነው። ሌላው የስራ ቦታ እንግዲህ ሽንት ቤት ነው አንዱ። ሽንት ቤት በጣም clean ንጹህ መሆን መቻል አለበት። In fact የውሃ ችግር ሊኖር ይችላል። አዎ ሊኖር ይችላል። በተቻለ መጠን ግን እዛ አካባቢ ያሉት ይቻላል ይቻላል።
ሮቶ ገዝቶ እንትን ማለት ይቻላል። አዎ።
ምንድን ነው ከወንዝም ገዝ
ለሁሉ ነገር እኮ አሁን ምንድነው በተለይ እኛ ጋር ያሉ ስራ ፈጣሪዎች ችግሮችን ብቻ ነው እንትን የሚሉት፣ ግን ለችግሮቹ በቀላል ወጪ ብዙ ወጪ ሳያወጡ ትርፋማነታቸውን compromise በማያደርግ ሁኔታ ማስተካከል የሚችሉ solution የሚሰጡትን ነገር ሁልጊዜ እንደ ችግር አድርገው ያቀርባሉ።
አዎ አዎ እውነት ነው እውነት ነው እውነት ነው።
እም፣
አይ በዛ በቃ ችግሩን ወደ መልካም አጋጣሚ እንመጣበታለን በኋላ እንዴት አድርገን ወደዛ መግባት እንደሚችል ያንን በትክክል መረዳት መቻል አለብን። እና ያ ይህን ስናደርገው ነው በቀላሉ ደንበኞቻችንን አእምሮ ውስጥ ትዝታ የማይረሳ ትዝታ ምቹ ማድረግ ነው።
እም፣
በቃ ለደንበኞቻችን አሁን ምቹ አካባቢ መፍጠር ይነስም ይብዛም ይነስም ይብዛም ወጪ ቆጣቢ በሆነ መልኩ።
እም፣
ለምሳሌ እኔ አስታውሳለሁ ይሄ ጀበና ቡና የሚሸጡ አሉ የምናማክራቸው በጣም አሁን በትልቅ ሁኔታ ላይ ደርሶ ያሉት ምን ሲያደርጉ ነበር?
አ አ አ እም።
በፊት ዝም ብሎ በጥቃቅንና አነስተኛ ደረጅተው በራቸው ፊት ለፊት ቆሻሻ ነው። ደንበኛ ቆንጆ ቡና እንኳ ቢኖራቸው ደንበኛ አይገባም። ምን ማድረግ ይችላሉ መሰል? በፊኛ ጠዋት ጠዋት ተነስቶ በትናንሽ ነገሮች ይሄ ምንድን ነው ይሄ ማተሚያ ድርጅቶች በሚያትሙ በጣም ትንሽ በሆነ በ100 ብር በ200 ብር የሚያሳትሙት አለ እኮ። እሱም በበራቸው ላይ በመለጠፍ በትናንሽ ነገሮች ግድግዳቸውን ቆርቆሮ የነበረውን እኮ
ጀበና ከጀበና ቡና ሲቀዳ ምናምን ስዕሎች አሉ፣ ደስ የሚሉ ስዕሎች።
የሚያሳዩ አለ። በጋዜጣ ምንድን ነው ያደረገችው?
አ
አንዷ ጋዜጣን በጥሩ ሁኔታ ገጣጥማ ገጣጥማ flip chart ተቀዶ የሚቀር የለም።
አ አ
ከ flip chart በጣም አሳምራ ቤቷ አሁን እንግዲህ flip chart ነው በቀላሉ የሚጣል ነው፣ መንገድ ላይ ተጠቅሞ ሰዎች የሚጥሉት ነው።
አ አ አ
ዝም ብላ ብቻ የቀረችዋን እንትን በማለት ለጣጥፋ ስታይ በጣም የሚያምር ነው።
በዲዛይን ቆራርጣ እም፣ እም።
በዲዛይን ቆራርጣ በጣም የሚያምር ነው እና ይሄው ወጪ አይፈልግም። የተጣለ ቆሻሻ ወረቀት ውስጥ የኛ ትንሽ ሀሳብ ጨምረንበት ያንን ቤቱ በጣም ያምራል። የሚገርም አሁን ሽያጯ አስታውሳለሁ በቀን እስከ 1000 ሲኒ እንዲሁ አዲስ አበባ ላይ በአምስት አምስት ብር እንኳን ብታባዛ እስከ 5000 ገቢ የሚገኝበት ሁኔታ ነው።
ይገርማል፣ በጣም ይገርማል።
በጣም እንግዲህ የሚገርም ቤት ውስጥ የሚቀመጠው ወይ አራት አምስት ሰው ነው።
እም፣
ሌላው ቆሞ ይጠጣል እኮ። ለምን?
አ ትክክል።
ጥራቱን ነው የሚፈልገው ሰው፣ ጥራቱን ነው የሚፈልገው እንጂ
እም፣
እዛ አካባቢ ያለው environment ኡን ነው። ቆመም ትጠጣለህ እኮ በቃ ያን ምርት አለ።
right.
ሁለተኛ እዛ አካባቢ የስራ ቦታው ሳቢ ነው፣ ጥሩ ቦታ ነው እና በዛ ሁኔታ እንደዚህ መለየት ማለት አዎ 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 አዎ
በዚህ አጋጣሚ አንድ ነገር አስታወስኩ። ቶሞካን ታውቀዋለህ አንተ ሰፈር ነው ያለው ቶሞካ። አሁን ቶሞካ እንትን የለውም፣ እንደዚህ መቀመጫ የለውም እኮ፣ ቆሞ ነው ሰው የሚጠጣው።
የቆመ ነው የሚጠጣው።
እና ግን ጥራቱ ያው የታወቀ ነው።
እውነት ነው፣ የታወቀ ነው።
ጥራቱ የታወቀ ነው። አዎ ትላንትም እዛ አካባቢ ተገናኝተን ልጋብዝ ነበር፣ ነገር ግን ያው መሸና እና በጣም የሚገርም ነው።
አዎ እውነት ነው። ማሸ
እና በተለይ የውጭ ዜጎች እንግዲህ እኮ ብዙ የታወቁ ሆቴሎች አሉ የሚሄዱበት እና በአብዛኛው የምታየው እዛ የውጭ ዜጎችን ነው። ለምንድን ነው? ጥራት ስላለው ነው።
እና እንትኑም አዘገጃጀቱ ምናምን ፊት ለፊት ታየዋለህ። በጣም አሪፍ ነው። በተለይ ጥራቱን ነው እንግዲህ ያው አንደኛ
እኔ አሁን አንድ ነገር እዚህ ላይ ሊጨምር ሙሌ፣ በጣም ጥሩ ነው። አሁን ቶሞካ ነው ያነሳው፣ በጣም ቆንጆ ነው። ቶሞካ ሰው በደንብ ገብቶታል። እነሱ እኮ ሽያጫቸው የምትመለከት እዚህ ሁጅ እኮ ነው። ያቺ በጣም እንደውም ይሄን ስቱዲዮም ማታክል ቤት ናት፣ ግን በጣም 50-60 ሺህ ሽያጭ የሚያከናውኑ ናቸው እዛው ቤት ውስጥ። Live ነው ያልከው ላይ ትንሽ ስራ ልሰጥ እንትን ሆነ ማን ነው ትንሽ ሀሳብ ለመጨመር ፈልጌ ነው።
እዛው
አዳማ ላይ አንድ ሴትዮ አሉ። በጣም የሚገርም ትንሽዬ ጠባብ ቦታ ናት ያላቸው። የሚሸጡት ምንድን ነው? Special አድርጎ ነው፣ ቅቅል ነው የሚሸጡት። ቅቅላቸው ምንድን ነው የሚገርም፣ የእሳቸው በር ላይ ከበራቸው ወጣ ብሎ ብዙ ቆሻሻ እንትን አሉ። ማዘጋጃ ተመላልሰው ብዙ እዛ አካባቢ ወጣቶችን አደራጅተው ብዙ ጊዜ ሞከሩና ለማንሳት ቆሻሻ እራሳቸው ገቡበት።
ለማንሳት ቆሻሻ
ከነዚህ በወጣት ተደራጅቶ ቆሻሻ የሚያነሱ የለም፣ ከነሱ ጋር የተወሰነ ብር ከፍሏቸው እዛ አካባቢ ያለ ሰውን ህብረተሰብ አስተባብሮ ቆሻሻውን ያነሱትና እዛች ፊት ለፊት በጣም ይቺ ኮብልስቶን የለም፣ ኮብልስቶኑ በተለየ መልኩ እንዲሰራላቸው የተወሰነ ትንሽ ብር ሰጠቻቸውና አሰሩት በቃ። እና እሳቸው የሚሰሩት ምንድን ነው? ቅቅል ብቻ ነው። እና ወረፋ ነው የሚጠበቀው። ወረፋ ሲጠበቅ ምንድን ነው? ቁጥር አላቸው፣ ከ100 በላይ አይሸጡም። ስለዚህ ሰው ለምንድን ነው 100 በላይ በጣም suspense ሆኖ ነው በቃ ያቺ 100ዋን ለማግኘት ከ100 ውስጥ ለመግባት ቦኖዋ 100 ናት። ከ100 በላይ አይሸጡም እሳቸው።
Okay
ግን የተሻለ ዋጋ ነው። ምንድን ነው የሚያደርጉት? በከሰል ነው የሚሰሩት። ቅቤ ሽንኩርት ሲከተፍ ሰው እያየ ነው የሚከተፈው።
okay
ቃሪያ ሲጨመር ሲከተፍ ሰው እያየ ነው። ቅቤ ሲጨመር ሰው እያየ ነው። ስለዚህ በሰው አእምሮ ውስጥ ምንን ቀረጹ? እሳቸው የሚሰሩት ቅቅል የተሻለ ጥራት ያለው ብሎ ነው በቃ ጭንቅላታቸው። በራቸው በጣም ትንሽ ነው። ይዘህ እኮ ነው የምትሄደው። እና ትልልቅ ባለስልጣኖች እዛ ነው የሚበሉት።
okay።
ትልልቅ አቅም ያላቸው ሰዎች እዛ ቤት ነው የሚበሉት።
የት አካባቢ ነው?
እዚች ወደ መብራት ኃይል መሄጃ ልክ አለች አይደለም፣ ከደራርቱ ጎዳና ተብሎ የተሰየመው ልክ መብራት ኃይል ወደ ቦሌ አዳማ ዩኒቨርሲቲ መሄጃ ላይ ወደ ቀኝ ነው የሚቀረው። እና እዛ አካባቢ እንደዛ አይነት በመስራት በጣም አሁን እሳቸው እንግዲህ ይሄን ብቻ በመስራታቸው የተለያዩ አሁን የፎቅ ከነበሩበት በዛች ትንሽ ቦታ ውስጥ ወደ ፎቅ እየገነቡ ነው ያሉትና በጣም ጥሩ ተሞክሮ ነው።
Okay።
እሳቸውን እንደ አንድ የራሳቸውን profile እያዘጋጀን ነው። በጣም ደስ የሚል እንትን ነውና ይሄስ በሰዎች አእምሮ ውስጥ የምናስቀምጠው ነገር ወጪ አንከፍልም፣ ወጪ አናወጣም። እና አድማጭ ተመልካቾቻችን ይሄን በደንብ መረዳት አለባቸው ባይ ነኝ።
እንግዲህ የገበያ ልየታ ሲደረግ የሚሰጡት አገልግሎት አለ። እንግዲህ ስራ ፈጣሪዎቹ የሚሸጡት ነገር ይኖራል። ማን ነው ያንን የሚጠቀመው? አገልግሎቱን ከሆነ ማን ነው የሚጠቀመው? በሚገባ ማወቅ አለባቸው። ከዛው በተጨማሪ ደግሞ ማን ነው በብዛት በተደጋጋሚ እየመጣ የሚገዛው ወይ የሚጠቀመው? ማን ነው ደግሞ አንድ ጊዜ ያው እንግዳችን እንዳሉት walking customer አንድ ጊዜ ይመጣና ከዛ በኋላ የማይመለስ ማን ነው? ይሄ በሚገባ መለየት አለበት። እና አንድ አካባቢ 50,000 ህዝብ ስላለ 50 ሺህም ህዝብ የዛ የእቃው ወይ ደግሞ የአገልግሎት ተጠቃሚ ላይሆን ይችላል። ከዛ ውስጥ መለየት መቻል አለብን። እንደገና ደግሞ የተለዩት ደግሞ የታወቁት ደንበኞች ደግሞ እንዳይሄዱ ትዝታ የሚፈጥር ነገር ማድረግ እንዳለብን የሆነች ነገር እንዳ ትዝታ እንግዲህ አሁን እንግዲህ እንዳሉት በብዙ ነገር ሊገለጽ ይችላል። አንደኛ ተመጣጣኝ ዋጋ እስካተረፈን ድረስ እዚህ ጋር አሁን እኔ አድማጮቼ፣ ስራ ፈጣሪዎች፣ ነጋዴዎች ካላችሁ እስካተረፋችሁ ድረስ በጥሩ ዋጋ ሽጡ። እሱ 20 ብር ስለሸጠ እኔም 20 ብር ነው። 15 ብር ካተረፋችሁ በ15 ብር ለምን አትሸጡ? እና ያ እንደዚህ አይነት የዋጋ አተማመን ራሱ ትዝታን በዛ በገዢው፣ በሸማቹ ወይም በእቃ ተጠቃሚ ወይ በአገልግሎት ተጠቃሚ የማይረሳ ትዝታ መፍጠር እንትን ማለት ነው። ያ ሲባል ደግሞ ከአገልግሎቱ ጥራት፣ ከምርቱ ጥራት ጋር compromise፣ እዛ የጥራት ጉዳይ ድርድር ውስጥ በማይገባ ሁኔታ ማለት ነው። ከዛ በተጨማሪ ደግሞ የእቃ አደራደራችን፣ አካባቢው ንጹህ መሆን እንዳለበት፣ ንጹህ እና ሳቢ መሆን እንዳለበት እና በእነዚህ አይነት ሁኔታዎች ደንበኞቻችንን ማሰርና ለብዙ ጊዜ ከኛ ጋራ በተጠቃሚነታቸው በደንበኝነታቸው እንዲቀጥሉ ማድረግ አለብን የሚለውን ነገር በሚገባ መገንዘብ አለባችሁ። እሺ፣ ወደ ሌላው ነጥብ እንሂድ። ሌላው ሊነሳ የሚችለው ነገር ንግዳቸውን ለማስፋፋት፣ አሁን ያላቸውን ንግድ ለማስፋፋት ቅርንጫፍ ለመክፈት ሊሆን ይችላል። አዲስ አበባ ከሆነ ድርጅቱ ሌሎች ከተሞች አዳማ፣ ባህር ዳር፣ ደብረ ብርሃን፣ ሌላም ቦታ ለመክፈት ለማስፋፋት ወይ ደግሞ እዛም ሆኖ ደግሞ የተለያዩ ቦታዎች ላይ ለማስፋፋት ወይ እዛው ራሱ ደግሞ ለማስፋፋት ሲፈልጉ ምን ምን ነገር ነው ማየት ያለባቸው?
አዎ፣ ቁጥር አንድ እውነት ነው። ያው ንግድ መስፋት መቻል አለበት። አድሮ ጥጃ የምትባል ነገር አለች አይደል? ማታደግ ነገር ማለት ነውና እዛች የሆነች ነገር ንግድ ነው ለማለት ትንሽ ያስቸግረናል። ንግድ ከጊዜ ወደ ጊዜ እየተሻሻለ እየተሻሻለ የደንበኛ አድማሱን እያሰፋ መሄድ መቻል አለበት። ይሄ አንድ በንግድ ውስጥ ትልቁ ወደ ስኬት ድርጅታቸውም ወደ ተሻለ ባለቤቱም ወደ ተሻለ ሀብት እንዲኖረው የሚያደርግ አንድ መንገድ ነው። ይህን ስናደርግ ስናስፋፋ ምን ማድረግ አለብን ነው። የት ነው የምናስፋፋው ነው? የምናስፋፋው ምንድን ነው? ደንበኛ ወዳለበት ቦታ ማስፋፋት ማለት ነው። ሌላ ነገር የለም። ደንበኛው መስፋፋት መቻል አለ። ወደዛ ስንሄድ ምን ይዘን ወደ ደንበኛ መሄድ አለብን ነው። ስለዚህ ደንበኞቻችን የሚፈልጉት ምንድን ነው ነው? ያንን በደንብ መለየት መቻል አለብን። ምን የሚባል ነገር አለ? የመረጃ ማሰባሰብ ስራዎች መስራት አለባቸው። ብዙውን ጊዜ አቶ ሙሉጌታ አይቶ ከሆነ ድርጅቶቻችን በተለይ በመጀመሪያ ንግድ ውስጥ የገቡት የዓመት ልደታቸውን እንኳን ሳያከብሩ ወዲያውኑ የሚከስሙበት ሁኔታ አለ። በተለይ ለጀማሪዎች ይሄ ጥሩ መረጃ ነው የሚሆነው። የልደት ባህላቸው ሳያከብሩ ለምንድን ነው የሚከስሙት? አንደኛ በስሚ ስሚ የሚገባ ንግድ አለ። ሰዎች አድማጭ ተመልካቾቻችን ከዚህ ከስሚ ስሚ የንግድ መስፋፊያ ራሳቸው መቆጠብ መቻል አለባቸው። ምን ማድረግ አለባቸው? መረጃ ማሰባሰብ አለባቸው። እዛ አካባቢ ምን እንሰራ፣ ደንበኛ ምን ይፈልጋል ብለው ጥናት ማድረግ መቻል አለባቸው። ጥናት ሲባል ምንድን ነው? ይሄ የአካዳሚክ ጥናት አይደለም። የአካዳሚክ ጥናት አይደለም። እዛ አካባቢ ደንበኛ ምን ይፈልጋል? ለምሳሌ እዚህ አካባቢ ህዝብ አለ። እዚህ አካባቢ ህዝብ ምንድነው በብዛት የሚገዛው? ምንድነው በብዛት እጥረት ያለው እዚህ አካባቢ? ያን በደንብ መጥናት መቻል አለበት። እኔስ ደግሞ እዛ አካባቢ የሆነ የገበያ ክፍተት ሊሆን ይችላል። ቅሬታዎች ሊበዙ ይችላሉ እዛ አካባቢ። ለምሳሌ ቡና ሻጭ እዛ አካባቢ ቡና ሻጭ እንግዲህ ብዙ ነው ኢትዮጵያ ውስጥ አሁን ብዙ ነው እንጂ ገና ነው በይዞ በነገራችን ላይ ትልቅ ገበያ ነው ያለው።
ተለምዷል በጣም።
ለምን ጥናት ከተደረገው ውስጥ አሁን ለምሳሌ ከ10 ኢትዮጵያ ውስጥ 9 ቡና ይጠጣል።
ገርም።
ስለዚህ ትልቅ ገበያ ነው ይሄ። በየትኛውም በወጣቱ፣ በሴቱ፣ በወንዱ፣ በክርስቲያኑ፣ በሙስሊሙ፣ በተለያዩ የሃይማኖት category ቡና የሚጠጣ ህዝብ የለም ኢትዮጵያ ውስጥ።
በወንዱ
እንደውም ቡና አምራች ሆኖ በዓለም ደረጃ ቡና የሚጠጣው ድርጅት ቢኖር ኢትዮጵያ ውስጥ ነው አለ። ስለዚህ አምራችም ናት ኢትዮጵያ፣ አምስተኛ በዓለም ደረጃ consumer ም ናት።
Consumer ም ነች።
ስለዚህ አሁን እዛ አካባቢ እኔ አሁን ቡና እዚህ አካባቢ ቡና ለመክፈት ከፈለኩኝ okay ቡና የሚሸጡ ሰዎች አሉ፣ ልክ ነው። እዛ አካባቢ ምን ቅሬታዎች ይነሳሉ በቡና ሻጮች ላይ? አንዳንዶቹ ቡና ቀጠነ ይላሉ፣ አንዳንዶቹ ስኳር በዛበት ይላሉ፣ አንዳንዶቹ ደግሞ አለ የተለያዩ ቅሬታዎች አሉ። ይሄ ማለት ገበያ መኖሩን ያመለክታል፣ ቅሬታ መኖሩ።
Right. Right.
ሌላው እዛ አካባቢ የማይቀርብ ነገር ምን አለ? ምን እጥረቶች አሉ? እዛ መጠራ በቀላሉ ይሄን ፈጣን የሆነ assessment በማድረግ የምታገኘው ነገሮች ይኖራሉ። እዛ አካባቢ ያለው ሽያጮችንም እኮ መዳሰስ ይቻላል እኮ። እዛ አካባቢ ምን ይሸጣል፣ እንዴት ነው ሽያጩ ብለህ ዝም ብለህ የገበያ ጥናት ብታደርገው እዛ አካባቢ እንትን ማድረግ አለበት። ነገር ግን ድርጅታቸውን ለማስፋፋት ማድረግ ያለባቸው የመጀመሪያ መሆን ያለበት የኔ የኢንቨስትመንት ፕሮጀክት ምንድን ነው ብሎ ማየት አለባቸው። ምን ላይ invest ላድርገው? Invest የሚያደርጉት ከምንድን ነው? ቅድም መጀመሪያ ላይ እንዳነሳነው ሽያጭ አለ፣ የምርት ወጪ አለ፣ ትርፍ አለ። ትርፋቸውን ሁል ጊዜ ያስቀምጣሉ ድርጅቶች። ስለዚህ ትርፍ ተከማችቷል። ትርፋቸውን ምን ማድረግ አለባቸው? ባንክ ከሚቀመጥ invest አድርገው ያንን ኢንቨስትመንት ደግሞ ተጨማሪ ሀብት እንዲያመጣላቸው ማድረግ ነው። ስለዚህ የኢንቨስትመንት ፕሮጀክቴ ምን ላይ ላስፋፋ ብሎ መዘርዘር አለበት። አንድ፣ ሁለት፣ ሶስት፣ አራት ሳይበዛ። ለምን 100 ምናምን ከሆነ ከ100 አንዱ ለመምረጥ ትንሽ ችግር ይከብዳል።
ችግር አለ።
ስለዚህ ሳያንስም ሳይበዛ optimum የሆነ የኢንቨስት አማራጮቹን መዘርዘር። ይሄን የምታገኘው ምንድነው? ትፈልጋለህ መረጃ ሄደህ። እንዴት ነው መረጃ የምትፈልገው ነው። በተለይ መለስተኛና መካከለኛ ድርጅቶች ከሆኑ ራሳቸው ነው ሄዶ ማጥናት አለባቸው። ትላልቅ ድርጅቶች ከሆኑ አማካሪ ስለሚቀጥሩ ችግር የለም። በራሳቸው ይሄን መረጃ በማድረግ ይችላሉ። ወይም ደግሞ ሰዎች እንዲያግዛቸው አሁን ለምሳሌ በእኛ አካባቢ ያሉት በነፃ አገልግሎት የሚያገኙበት ሁኔታ አለ። አንተ ለምሳሌ የኢትዮጵያ ልማት የ entrepreneurship ልማት ማዕከል ብዙ ነፃ አገልግሎቶችን ይሰጣል ለነጋዴ ማህበረሰብ። እነዛዎቹ ነው አማራጮቹን መጠቀም ትችላለህ። እንዲያጠኑልህ አማካሪዎቻችን እንዲያጠኑልህ ማድረግ ትችላለህ። ይሄንን ከለየ በኋላ የኢንቨስትመንት አማራጮች ምንድን ናቸው ብለህ ከለያሃቸው በኋላ ሁለተኛ ጥያቄ መጠየቅ አለብን። ሁለተኛ ጥያቄ ምንድን ነው? እነዚህ ፕሮጀክቶች አዋጭ ናቸው ወይስ አይደሉም ነው። የአዋጭነት የመጀመሪያ ፕሮጀክቶች ይሄ ነው ብለህ የኢንቨስትመንት አማራጮች ምንድን ናቸው የሚለው ጥያቄ ከመለስኩ በኋላ ሁለተኛ ጥያቄ ላይ ይሄን ፕሮጀክት አዋጭ ነው ወይስ አይደለም? አዋጭ ካልሆነ እዛው ላይ X አድርገህ ነው ማለፍ ያለብህ። በንግድ ውስጥ ቀልድ የለም። አዋጭ ካልሆነ ለምንድን ነው የምሰራው አንተ? ስለዚህ አዋጭ ናቸው ወይስ አይደሉም? ነገር ግን አንዳንድ ፕሮጀክቶች ደግሞ ተደብቆ ያሉ ፕሮጀክቶች አሉ። በአጭር ጊዜ ውስጥ ትርፍ ላያመጡ ይችላሉ። በረጅም ጊዜ ውስጥ ግን ትርፍ ልምትርማፋ ሊሆኑ ይችላሉ። እሱን መጠንቀቅ አለብን። ነገር ግን በሁለቱም አቅጣጫ አይተህ ነው ውጤታማ ከሆኑ መልስ አዋጭ ነው ብለን ከጨረስን በኋላ በሁለተኛ ደረጃ የምንመጣው እንግዲህ ቅድም አድማጭ ተመልካቾቻችን በዚሁ ከከሚሴ ደውሎ አቶ ቢኒያም ነው መጀመሪያ መጠናት ያለበት ፕሮጀክቱ የትኛው ፕሮጀክት አዋጭ፣ የትኛው ፕሮጀክት ነው የኔ invest ማድረገው 5,000ውን ምን ላይ ፕሮጀክት ነው ብሎ መታየት መቻል አለበት። ሁለተኛ ፕሮጀክቱ አዋጭ ነው ወይስ አዋጭ አይደለም የምን መጠናት መቻል አለበት። የአዋጭነት ጥናት። ፕሮጀክቱ አዋጭ ከሆነ ሶስተኛ ደረጃ ነው የሚመጣው እሳቸው ያመጡት ምን ያህል ብር ያስፈልገኛል ነው። አያው። ስለዚህ የመጀመሪያ ጥያቄ መምጣት ያለበት ብር አይደለም የምንለው በምክንያት ነው። ለምን መጀመሪያ መምጣት ያለበት ምን ላይ invest ማድረግ ይችላለው። በሶስተኛ ደረጃ የምናየው አዎ ይሄ ፕሮጀክት አዋጭ ነው ብለን ካለፈን በሶስተኛ ደረጃ ምን ያህል ብር ያስፈልገኛል፣ ስንት ብር ያስፈልጋል? የቡና ንግድ ለመጀመር ምን ብር ያስፈልገኛል? የብር መጠን የሚያስፈልግ ደግሞ ጥናት ባደረግከው ለንግድ የሚያስፈልጉ የኢንቨስትመንት ካፒታል ምን ምን ልትገዛበት አስበሃል? ምን ምን ያስፈልገዋል ነው። በቃ ሌላ ነገር የለው። አሁን የጀበና ቡና ለመጀመር ምን ያህል ብር ያስፈልገኛል? በቀላሉ የምታወጣባቸው ወጪዎች አሉ። ጀበና ትገዛለህ። አንድ ይሄ ጀበና ወጪ፣ ስኒ የስኒ ወጪ፣ የመቀመጫ ወጪ፣ የስኳር እንኳን ያው የስራ ማስኬጃም ስለሆነ በየጊዜው የምትጠቀመው ከሆነ ለመጀመር ግን ቋሚ ንብረት የምትገዛበት
ቢያንስ የአንድ ዓመት ወይ 6 ወር እንደ ድርጅቱ forecast ማድረግ መተንበይ አለብህ።
እንደ አቅሙ ነው። አዎ እንደ የአቅም ነው፣ የአቅም ነው። አሁን እንግዲህ እዚህ ጋር የወርም ሊሆን ይችላል።
የወርም ሊሆን ይችላል፣ የ2 ወርም የዓመትም ሊሆን ይችላል።
ነገር ግን መተንበይ ነው።
ግን መተንበይ መቻል አለበት።
መተንበይ ብቻ ሳይሆን actual የኢንቨስትመንት ዋጋን እኮ ማውጣት ትችላለህ። ቁጭ ብለህ ለምንድን ነው ሰው የምትጠይቀው? አንተ ጀበና የሚያስፈልግህ መርካቶ ሄደህ ጀበና ዋጋ ስንት ነው ነው። መርካቶ ሄደህ
አይ በተለይ እነዚህ የስኳር የቡና ምናምን ነው የምልህ።
አዎ ስኳርም እኮ አዎ actually ይታወቃል።
Actual ወጪ ይታወቃል።
በቃ የስኳርና የቡና ችግር የለውም።
የስኳርና የቡናውን ነው የምልህ።
እሱ መተንበይ ነው።
Forecast ማድረግ ነው። አዎ
እሱም እኮ ማግኘት ትችላለህ። እዛ አካባቢ ስትጀምር እኮ በመጀመሪያ እንደመጣ ሰው ደንበኛ ግር ብሎ አይመጣም እኮ። በጥርጣሬም አንድ መጥቶ አንድ ቀን እየጠጣ አንዱ አንዱ ደንበኛ እያመጣ እያየ ነው የምትገዛቸውና እነሱ የመንቀሳቀሻ የስራ ማስኬጃ ወጪዎች ስለሆኑ ብዙውን ጊዜ የሚያስቸግሩ አይደሉም። ሌላው መቀመጫ ነው። ሄደህ መቀመጫ አቅራቢዎችን ትጠይቃለህ። ዋጋቸው ይታወቃል። ዋጋም ደግሞ ሊለይ ይችላል። የትኞቹ ዝቅተኛ ያቀርባሉ፣ የትኛው ከፍተኛ ያቀርባሉ። እሱን የገበያ ጥናት አድርገህ የምታገኘው ነው። በአጠቃላይ ግን ጥናት አድርገኸው ለኢንቨስትመንቱ የሚያስፈልጉ አጠቃላይ ወጪ ይሄ ነው ነው የምትለው ሶስተኛ ደረጃ ላይ። በአራተኛ ደረጃ ላይ እንግዲህ የሚመጣው ለምሳሌ የጀበና ቡና ለመጀመር 20 ሺህ ብር የሚያስፈልግ ከሆነ አጠቃላይ ወጪ ጥናት አድርገው 20 ሺህ ብሩን ከየት አገኛለሁ ነው። ይኸው እዚህ ጋር ነው አሁን እንግዲህ 20 ሺህ ብሩን የት አገኛለሁ ነው። ገንዘቡን ለኢንቨስትመንት እዚህ ጋር አዋጭም አጥንቻለሁ። አዎ ይሄን ያህል ብር ያስፈልገኛል። አዎ አረጋግጠሃል። የሚያስፈልግ የብር መጠን አውቀሃል። በአራተኛ ደረጃ ይሄንን ብር ከየት አገኛለሁ ነው። Okay ብር ባይኖርስ? እዚህ ጋር ነው አሁን እንግዲህ ብር ባይኖር እንግዲህ ብር የምታገኝባቸው መንገዶች አሉ። አንድ በራስ የድርጅቱ ባለቤት ምን ያህል ብር አለውት? ያ ነው መጠየቅ አለበት። ምን ያህል ብር አለው? ለምሳሌ 5,000 ብር የአቶ ቢኒያም ብንወስድ ስንት ሺህ ብር ይቀረዋል? 15,000 ቡና ለመጀመር 15,000 ብር ከየት ያገኛለሁ ነው። አንድ ብር ልታገኝባቸው የምትችላቸውን ቁጭ ለመዘርዘር ነው። ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ አባትና እናት አለ፣ ወይም ደግሞ በጣም የምትቀርባቸው ሰዎች የአባትን የቤተሰብን ቅርበታል አግብተህ ከሆነ አማቺ ሊሆን ይችላል።
ሰዎች
ነገር ግን ቁጭ ብለህ ምንጩ ማስቀመጥ ነው። አሁን አንድ ጊዜ ምንድነው የማይረሳኝ አንድ ምንድን ነው አንድ ሰው ሞባይል ካርድ ለመከፋፈል እኔ ጋር ይመጣል እና በ minimum 10,000 ብር እንደሚያስፈልገው ደንብና መመሪያ እንዳለው ነገርኩት። ያ ሰው ግን 1,000 ብር ነው ይዞ የመጣው፣
9,000 ብር ጎድለዋል።
9,000 ብር ሁሏል። እና እሱ ምንድነው የሚያደርገው? በቃ ይቺን ሞባይል ካርድ እያዞረ ሽጦ ቤተሰብ support አድርገው እዛች ላይ ሆኖ ማደግ ነው። እና በጣም ተቸገረ። ምንድን ነው ያደረገው? ቁጭ አለና 9,000 ብር ይጎለኛል። አዎ የከላይ 1,000 ብር፣ የከላይ 1,000 ብር፣ የከላይ 1,000 ብር ዘረዘረና 9 ሰዎችን አንድ አንድ ሺህ ብር የሚያበድሩትን ጻፋቸው። ከዛ 10,000 ብር ሞላለት። ከ9 ሰዎች 9,000 ብር ወሰደ። ከራሱ 1,000 ብር ጀመረ። 10,000 ብር ሞላለት። የ10,000 ብር ሞባይል ካርድ ወሰደ። እሱንም ሽጦ መለሰ። ስመልስ ምን ማድረግ ጀመረ? እየሸጠ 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 መምጣት ሲመጣ አንድ 6 ወር ሲሸጥ ይህ ሰው ታማኝ መሆኑን በንግድ ውስጥ በይዘው ታማኝነት በጣም ትልቅ ቦታ የሚሰጠው እንመጣበታለን በኋላ።
ወሳኝ ነው። አዎ
ታማኝነት በጣም ኢትዮጵያ ውስጥ አሁን ሰሊጥ የሚልኩ ለማክዶናልድ የሚልኩ እኔ የማማክረው ከኛ ጋር የሚሰራ ትልቅ ድርጅት አለ። በአመት እስከ 180 ሚሊዮን የኢትዮጵያ ዶላር በማስገባት ብዙ ሽልማት ያለው ሰው ማለት ነው።
አዎ
ያ ታማኝነት ነው እንግዲህ ያለምንም ብር ነው የጀመሩት፣ ኤክስፖርት ማድረግ የጀመሩት በታማኝነት ነው። እና ይሄን ራሱ 6 ወር በኋላ 10,000 ሞላለት ራሱ። ነገር ግን ታማኝ በመሆኑ 5,000 ብር ዱቤ እየተሰጠው 20,000 ብር ዱቤ እየተሰጠው ምን እያደረገ ለ6 ዓመት ይነግዳል ይህ ሰው። እና ይሄ መኪና አባዱላ የሚባል መኪና ሲመጣ መጀመሪያ የገዛው ሰው ነው። በአሁኑ ሰዓት አዎ ሞባይል ካርድ መሸጥ ነው እንግዲህ። ቀጥሎም ደግሞ አሁን ብዙ high roof ኦችን 6 ወይ 7 high roof አለው። እንግዲህ ምንድን ነው አንደኛ ብር አሁን እንግዲህ እዚህ ጋር ከዚህ የምትረዳው ምንድን ነው? ብር እንደማያስፈልግ ነው። ብር አያስፈልግም ሲባል ምን ማለት ነው? ብር የለምኝና ንግድ መጀመር አልችልም ብሎ ቤት አለመቀመጥ ነው ትልቁ ስራ። መቀመጥ ያለበት ሰዎች ራሳቸው ዝግጅት ነው የሚጠይቀው፣ የራሳቸው መሰጣትን ነው የሚጠይቀው፣ የራሳቸውን ለራሳቸው ያላቸው ቁርጠኝነት ነው የሚጠይቀው እንጂ ብር እዚህ ጋር እንደማያስፈልግ ነው። እና በመጨረሻ ላይ እንግዲህ ኢንቨስትመንቱን ብር ተበድረህ ጀምረሃል።
አዎ
የተበደርኩትን ብር እንዴት በአግባቡ መጠቀም እችላለሁ ነው። ይሄ ማለት እንዴት መልሳለሁ ነው።
አዎ
አዎ እንግዲህ ብር የተበደርከውን ንብረት አንደኛ ከደንበኛ ጋር ስለሚያቆራረጥ፣ ሁለተኛ ደግሞ ታማኝ ያልሆነ ደንበኛ ደግሞ ከገበያ ራሱን ያስወጣ ሰው መሆኑን ስለሚታወቅ የተበደረውን ብር በአግባቡ ተጠቅሞ መመለስ አለበት። ለተበዳሪው ለአበዳሪው በጊዜው ወቅቱን ጠብቆ መመለስ አለበት። ይሄ ነው እንግዲህ። ይሄን ካደረገ በኋላ እንግዲህ ንግድ ውስጥ ድርጅቱን ማስፋፋት ይችላል። ይሄን ነገር መከተል መቻል አለባቸው ነው። እና አማራጮቹ እነዚህ ነው። አማራጮቹን እንግዲህ ብዙ alternative ኦቹን አማራጮቹን በደንብ ከገመገሙ በኋላ፣ አዋጭነቱ ከተረጋገጠ በኋላ፣ ብሩን ከታወቀ በኋላ በዛ ሁኔታ ድርጅታቸውን ማስፋፋት ይችላሉ የሚል ነው። አጠቃላይ ያለው ሁኔታ ይሄን ይመስላል።
አመሰግናለሁ። እንግዲህ የምታዳምጡን ነጋዴዎች ወይም ስራ ፈጣሪዎች ንግዳችሁን የምታስፋፉት ያው ደንበኞች ወዳሉበት፣ አገልግሎታችሁን የሚጠቀሙ ሰዎች ወዳሉበት፣ እቃ የምትሸጡት ከሆነ ደግሞ እቃችሁን የምትሸጡትን እቃ ሊጠቀሙ ሊገዙ ወደሚችሉ ሰዎች ነው። እነሱ ወዳሉበት ቦታ ነው የምታስፋፉት በዋነኛነት። ከዛ ለማስፋፋት የምትፈልጉትን ፕሮጀክቶችን መቅረጽ ነው። ሳይበዛ አማራጮችን ኢንቨስትመንት አማራጭ ፕሮጀክቶችን 3 4 ሳይበዛ ማስቀመጥ ነው። ከነዛ ውስጥ ደግሞ አንዱን መምረጥ ነው። የመረጣችሁትን ደግሞ አዋጭ ነው አዋጭ አይደለም የሚለውን የአዋጭነት ጥናት ማካሄድ ነው። የአዋጭነት ጥናት ራሱን የቻለ አንድ ርዕስ ይሆነናል፣ ወደፊት የምንወያይበት ይሆናል።
እውነት ነው።
እና የአዋጭነት ጥናት በሚገባ በባለሙያ መካሄድ አለበት። አዋጪ መሆኑ ከታወቀ በኋላ ደግሞ ምን ያክል ያስፈልጋል ነው። ለዛ እንትን ምን ምን ያስፈልጋል፣ አዎ ምን ምን ነገሮች የሚያስፈልጉት እና የሚያስፈልጉት ነገሮች ከተዘረዘረ በኋላ ለእያንዳንዱ ምን ያክል ወጪ ያስፈልገዋል፣ አጠቃላይ የኢንቨስትመንት ወጪው ይሄን ያክል ነው ይባላል።
አዎ አዎ፣ ዝግጅቶቹ አጠቃላይ
ከዛ ምን አሁን ያንን ገንዘብ ከየት አገኛለሁ የሚለው መጨረሻ ላይ የሚመጣ ነው። የራስ አለ። የራስ ከሞላ no problem፣ በዛው መቀጠል ነው።
አዎ፣ ችግር የለም።
የራስ ገንዘብ ካልሞላ ግን፣ የራስ ሀብት ካልሞላ ግን የተለያዩ አማራጮችን መበደር ከተቻለ በድርጅቱ ስም፣ ቅድም እንግዲህ እንትና ያልነካት በድርጅቱ ስም መበደር ከተቻለ መበደር ነው።
Sure እውነት ነው። አዎ አዎ አሉ ብዙ ብዙ። እዚህ ላይ ምንድን ነው in fact አሁን እንግዲህ የተለያዩ የአበዳሪ ድርጅቶች አሉ።
አዎ
እኔ ብዙውን ጊዜ በተለይ ለጀማሪዎች በጣም ይሄ ከዋስትና ጋር የተገናኘ ችግር ውስጥ እንዳይገቡ ብዬ ነው እንጂ in fact አሁን እንግዲህ ብዙ ነገሮችን እንዴት ይሻሻላል።
ነገር ችግር ስላለ አዎ
መንግስትም አሁን ጥሩ ነገር እያመቻቸ ነው። ከ micro finance ተቋማት አሉ።
አዎ
ከሌለ ዘመድንም አባትንም ዋስትና ሆኖልህ ወስደህ እሱም ጭምር ነው እንግዲህ አጠቃላይ አማራጮቹን በቃ መጠቀም ነው ያለባቸው።
right አዎ አዎ አጠቃላይ ትክክል ነው። መጠቀም ነው ያሉትን አማራጭ ያሉትን አማራጭ
አዎ የባንኮች የሚያበድሯቸው ከሆነ እሰየው። የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማቶችን ደግሞ የሚያገኙ ከሆነ እኔ እሱ ላይ ጥገኛ እንዳይሆኑ ነው። ግን ምንድን ነው የስኬት ምንጭ ውስጣዊ ቁጥጥር ነው።
አዎ
ውስጥ ምን ፈረንጆች ይሉታል internal and external locus of control ይሉታል። ሰዎች externally የሚጠብቁ ከሆነ ሁሉ ጊዜ ጠባቂ ነው የሚሆኑት።
right
ለምሳሌ አሁን dead aid ብለዋል። አሁን አፍሪካኖች እንደ ናይጄሪያ የጻፈችው ምንድን ነው? አያስፈልግም ነው፣ ለአፍሪካ እርዳታ አያስፈልግም ነው፣ ጠባቂ ነው የሚያደርግ ነው።
right
እንደዛ ነገሮችን የተመቻቸ Environment እንዳይጠብቁ ነው ያለኩት እንጂ አማራጮችማ 360 ዲግሪው መጠቀም መቻል አለባቸው።
Right. Right.
እውነት ነው፣ በዛ አምናለሁ።
አዎ፣ እንግዲህ ለመጨረሻ ላይ ነው የሚመጣው ገንዘብ ነው። እዚህ ላይ አሁን ንግድ ለማስፋፋት ገንዘብ የለኝም ስለዚህ አልችልም ብሎ መቀመጥ አይደለም። Step ኦቹን አይተናል። የት ጋር ነው ማስፋፋው? የት ጋር ነው ደንበኞች ያሉት? Okay፣ ፕሮጀክት ይቀረጻል። የኢንቨስትመንት ፕሮጀክቶች አማራጮች ይቀርባሉ። ከነዛ አማራጮች አንዱ ይመረጣል። ለዛ የሚያስፈልጉ ዝርዝር ጉዳዮች እንትን ይላል። መጨረሻ ላይ ነው ገንዘብ ይመጣው።
አዎ።
Even ገንዘብ ያን ያክል ገንዘብ ሰውየው ከሌለው የተለያዩ አሁን እንግዲህ እንዳሉት የተለያዩ አማራጮችን መውሰድ ነው ያለብን። የተለያዩ አማራጮች።